Aliyaashen shumbura, aliyaashen cimbara ete. Aliyaashen shumbura, aliyaashen cimbara ete. Aliyaashen cimbara, aliyaashen shumbura ete. Aliyaashen shumbura, aliyaashen cimbara ete. Bikaacha toobattete, baroshun bara hambe geto. Aliyaashen shumbura, aliyaashen cimbara.
ሰላም ሰላም አብሻሽ፣ እንዴት ናችሁ? ባቢ የእናንተው እንዴት አላችሁኝ? እንዴት ቆያችሁ? በጣም ደስ ብሎኛል ሽንኩርቱታ ስለተመለስኩ እንዴት ደስ ይላል። በጣም ናፍቃችሁ ነበር። እኔ ግን ምን ያህል ላይ እንደማድረግ ታውቃላችሁ? Understand idea ው አላችሁ፣ ግን ያለው የፍቅር ግንኙነት situation ኑ ገብቷችኋል? ሽንኩርቱታ በቃ ማለት አለ አይደለ?
Situation ላይ ስሆን
የሰው ልጅ በህይወት ሳለ ደስ ይለኛል። እኔ
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለው።
ቀደ አለ አይደለ? እንደዚህ ሽንኩርቱታ እንደተለመደው ፈታና ላይ የመጨናነቅ ነው። ነገን ትኖር ዛሬ አታውቅም። ለምንድን ነው የምትጨነቂ? እሺ አንተ at least እቺ የተወሰነችዋን አንድ 30 40 ደቂቃ ሽንኩርቱታ like ፈታ ቀለለች። እንግዲህ እንደተለመደው 2170 ሺህ like ሁላችንም አንዳችንም እንዳይቀር።
እኔ ብዙ ጊዜ ነግራችኋለሁ። እቺ ምሳሌ ዛሬ ልድገምላችሁ። የፓስተር ሚኪ ሰፈር ስለተፈጠረው ለቅሶ ፓስተር ሚካኤል ወንድሙ ነው የነገረኝ። ለቅሶ ተፈጥሮ አንድ ጓደኛቸው እናት ሞተው ለቅሶ ማን ይመጣሉ? አላሙዲ መጡ። ለቅሶ ላይ የሆኑ ሴትዮ የዛው ሰፈር ሴት አዩ። እንደ እኚህ ቀዩ ማን ናቸው? እኚህ ቀዩ አላሙዲ የሚባሉት አረ ምን የሰው ለቅሶ አስለቀሰኝ ብለው እግሩ ላይ ተጠምጥመው አረ ይነሱ እናት ይነሱ፣ ይኸው በቀበሌ ቤት ዝናብ እያፈሰሰብኝ ነው፣ ቤት ግዙልኝ እንደው አባ ተነሱ ተነሱ ተነሱ፣ ነገ ይገዛሉታል ተባሉ። እግዚአብሔር ምስክሬ ነው። ሰፈርተኛው እያወራ ነው። እሳቸው በማግስቱ ዕቃቸውን ጭነው ሰው እየተጫጫ ነው። የሚያገባኝ ነገር የዳዊት ልጅ
የራሴ ለቅሶ እያለ ሰው ምን አስለቀሰኝ? ደስ ይላል። ደስ ምንም ማድረግ አይችልም። ምን ማድረግ ይቻላል?
ምን ማድረግ ይቻላል? የእውነት
አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
አሪፍ ነው፣ አሪፍ ነው። መሙላቱ ሞልቶ ተተረፈረፈ እንጂ። የስማ በስማ በጌታ ስም ሽንኩርቶታ በትላንትናው ቪዲዮአችን ላይ ባሌ መቀለብ አለበት ያለችው ሴት አሁን አንስማማም። ትላንት ተስማምቼሽ ነበር፣ አሁን በጣም ተለያየነ። ይህ እኮ በቃ ያዛልቀንማ ዘላቂነት የሉ ማለት እንደዚህ አይነት አበላል እንደ ዶላር ዋጋ ነው፣ አያቆምም። አንዴ ከጀመረ በቃ ፍጆታው እየጨመረ የሚመጣው አለ። አሁን ዛሬ ስንት ገባ ዶላር ሽንኩርት 101።
መቅዲ በቃ እንዳወራሁሽ ነው ሁሉም ነገር በጣም ሰለቸኝ። በቃ like እንዴ single ነት እንደዚህ ይመራል እንዴ መቅዲ? ይሄን ሁሉ አመት በቃ እኔ ሰለቸኝ። የምር ፈጣሪ አሁን ራሱ አሁን አንድ ሰው ቢሰጠኝ ማለት ነው እቀበላለሁ። ምንም አላመነታም። በቃ ተሰብስቦ መኖር ነው የምፈልገው።
ቆይ አንቺ የእውነት ፍቅረኛ ፈልገሽ ነው?
አዎ ከልቤ ነው።
በእውነት ግን አይመስለኝም። ብቻ
እየነገርኩሽ አንቺ አታምኚም። ያድርግልኝ። በቃ እድሜያችን እየሄደ ነው ያለው። እዚህ ጋር ገብቶሻል አይደል? እና እንዳልኩሽ ነው በቃ ሁለት ስትሆኚ ነው ነገሮች ራሱ የሚስተካከሉሽ፣ ሁለት ስትሆኚ ነው። በቃ ያስፈልገኛል።
ሰላም መቀላቀል ይቻላል።
ምንድን ነው ወዴት ነው የምትቀላቀለው? ታውቀናል ማለት ነው ልቀላቀል ማለት ነው። ዝም ብሎ እንደ ከብት ልቀላቀል ማለት አለ እንዴ? ታውቀኛለህ? ሲጀመር ታውቀኛለህ?
መታወቅ ፈልግ
ሲጀመር ታውቀናለህ? ያማል ሰው ታውቂያለሽ? ነገር ታውቂያለሽ? የምታውቂ ከሆነ ንገሪኝ። ምንድን ነው ነገሩ? ምን ብር ነው የፈለከው? 5 ብር 10 ብር ስንት ብር ነው የፈለከው? ምንድን ነው ነገሩ? ልትነካኝ እየሞከርክ ነው? ወደዛ ሂድ በእናትህ። እንዴ አይገርምሽም? እና በቃ እንዳልኩሽ ነው life።
ይህ እኮ ነው situation ኑ በቃ ያለው ነገር ከበድ እንዲል ያደረገው ምን ማድረግ ይቻላል? እሺ አሁን በዚህ ሁኔታ
ምን ማድረግ ይቻላል? የእውነት
ሀበሻ መሆን አንዱ አሪፍ ነገር ምንድነው ታውቃላችሁ? እኛ ብዙ አጉል ልፈላሰፍ የሚል ህዝብ የለንም ማለት ነው። የተለያየ ሃይማኖት ቢኖረንም ሁላችን at least ሁሉም ሃይማኖት እግዚአብሔር አለ ብሎ ያምናል ማለት ነው። ግን አሁን ውጭ ሀገር እንደዚህ አይደለም። ውጭ ሀገር አንዳንዶቹ ምን ይለዋል? Atheist ነኝ ይለዋል። Atheist ነኝ ማለት atheist ሃይማኖት ነው? አይደለም፣ ሃይማኖት አይደለም። Atheist ነኝ basically አንድ ሰው atheist ነኝ ሲል እግዚአብሔር የለም ብዬ ነው ማምነው ማለት ነው። እና አንድ ሁለት atheist ካገኛችሁ ቁጭ ብላችሁ አእምሯቸውን ብትመረምሩ እግዚኦ ነው ዓለም ከየት መጣ ትላቸዋለህ። Like ከየት ተፈጠረን እኛ፣ የሁሉ ነገር ፀሐዩ፣ ጨረቃው፣ ሰማዩ፣ ውሃው ከየት መጣ ትላቸዋለህ። አንድ ቀን የሆነ ነገር ፈነዳና ይህ ሁሉ መጣ። ያፈንዳ የሃይማኖት ክርክር ሌላ ታሪክ ነው። እሱን ሌላ ታሪክ ነው፣ ተውት። ግን እግዚአብሔር የለም ብሎ ማለት
ከባድ።
ፀሐዩ ፈንድቶ የመጣ ኧረ እሱን ትላላችሁ።
ከባድ
እግዚአብሔር እኮ ስንቱን እንደቻለ። አንዳንዶቹ ደግሞ ምን ይላሉ? አንዳንዶቹ በዓለም ነው የሚያምኑት። በዓለሙ ያምኑና ምን ይላሉ? ዓለሙ ምልክት እየሰጠኝ ነው። በዚህ ወር ብዙ ብር ሰራለሁ፣ በዚህ ወር እንደዚህ ያደርጋለሁ፣ በዚህ ወር አገባለሁ። ከዛ ምንም ምንም አያደርጉም። ያ ነገር አይሳካም። ከዛ የሚቀጥለው ወር ደግሞ እንደሱ እያሉ እንደሱ እያሉ እንደሱ እንደሱ ባዷቸው ይቀራል።
እኔ የእነዚህ አይነት ሰዎች አንዳንድ ግራ የሚገባኝ ነገር ምንድን ነው፣ at least ሳይንስ አረጋግጦታል፣ የእናንተ pure እምነት ነው ይላሉ። አለ አይደለ የምንከተላቸው እምነቶች just blind faith ነው እንጂ it's not like የሆነ ነገር factual አይደለም፣ የተረጋገጠ ነገር አይደለም ይላል። ከ3 ከምናምን ቢሊዮን ዓመት በፊት እንትኖች ድንጋዮች ተጋጭተው ተፈጠርን ማለት ከዚህ በላይ ምን እምነት አለ? እሱ ማመን ይቀላል ወይስ እሱ በምን እንደተረጋገጠ እና እምነት እንደማይባል ፈጣሪ ይወቅ። ፈጣሪ ምሕረቱን ያድርግላቸው። ምን ይባላል?
ጉድ ፈላ። ሚስቴ ከ2 ወር ልጃችን ጋር ብቻዋን እያወራች ነው።
2 ወር?
እኔ ፈርቻለሁ በጣም። ስሙልኝ።
ሀሳብ ራሱ ስትሰጥ አንዳንዴ እንደዚህ እያወራን ከሰው መሀል ምናምን ሀሳብ ስትሰጥ ራሱ በጣም የሚያስገርመኝ ስነ ስርዓትን ብለህ የምትጀምርበት ነገር በቃ አንተ ልክ ነህ። እሺ፣ በዚህና አንተ ቅድም ባልከው የተነጋገርነው ነገር ላይ እንስማማለን። ምንም አይነት በዚህ መንገድ በዛ መንገድ በዛ ይሁን በዚህ በዚህ እዚህ በዚህ እዚህ በዚህ እዚህ በዚህ እዚህ ልክ ይሆናል። እሺ አሁን
ኧረ ላሽ።
እንዴ እናቴ ምንድን ነው?
እኔ እንጃ አሪፍ ነው ምናምን የሚባል ነገር አለ አይደለ? ሽንኩርት ያው እኔ የልጅ ማሳደግ expert አይደለሁም። እዚህና እዛ እዚህና እዛ እዚህም እዛም የሰማኋት አንዳንድ ነገሮች እንዲህ በልጅነታቸው ገና አፍ ሳይከፍቱ እናት በደንብ communication ካላት ሲያድጉ ልጆቹ በጣም አሪፍ ተናጋሪ confidence ኣቸውም ላይ አሪፍ impact ያመጣል የሚባል ነገር አለ እና ጥሩ ነው እናቴ ቀጥይበት። ባለ ሚስቴ ጨለለሽ ብሎ።
የኔ ፍቅር፣ የኔ ውድ ባለቤት፣ ዛሬ ጠግበሻል፣ እደበድብሻለሁ፣ አፈር ድሜ ያበላሻለሁ። ሽንጥ ሽንጥሽን ነው የምልሽ። My love አይ ወደዛ። እንጂ አርፈሽ አትቀመጪ። መወስለት ጀምረሻል አለው። ሌላ ሰው ጋር ከሌላ ሰው ጋር ጀመርሽ ጭራሽ። እገላታለሁ፣ እገልሻለሁ።
እኔ ግን አንዳንዴ ሴዶ ትንሽ ትንሽ የሆነ አንዳንዴ ምን እንደሚጠጣም እንደሚበላ መጣራት አለበት። የሆነ የሚያጨሰውም ነገር ካለ ይሄ በጤና አይደል አይደል።
አንተ የሰው ማንነት ሳታውቅ እኔ ላይ ቪዲዮ ትሰራለህ። አየር ላይ ባታጠፋ እንደዚህ ዶሮ እበላሃለሁ።
That's weird.
አዎ እውነት ነው። አገልጋይ ዮናታን አክሊሉ በቁጥጥር ስር ውሎ ነበር። እኔ በስፍራው ላይ ተገኝቼ ቪዲዮ በመቅረጽ ለወዳጅም ለጠላትም በማህበራዊ ትስስር ገጽ ላይ አጋርቼ ነበር። ነገር ግን የሆነው የኔ የልብ ወዳጅ ይህንን በማህበራዊ ትስስር ያስተላለፍከውን መረጃ እባክህን አንሳ በማለት አንስቼዋለሁ። ወዳጆቼ፣ አገልጋይ ዮናታን አክሊሉ በመንፈስ ቅዱስ ቁጥጥር ስር ላይ ነበር። ምክንያቱም የዛለት አገልግሎት ነበረበት። ወደ አገልግሎቱ በሚመጣበት ሰዓት ሲኖትራክ በእንዝላልነትና በቸልተኝነት መኪናውን ገጭቶበት እሱ እንደ ሰብአዊ ፍጥረት አልሆነም።
ምክንያቱም በመንፈስ ቅዱስ ቁጥጥር ላይ ስለነበር። ይህንን ቪዲዮ ያጋራሁትን ቪዲዮ በድጋሚ አጋራዋችሁ፣ ተመልከቱ። እውነታው ይሄ ነው። በአገልጋይ ዮናታን አክሊሉ ላይ የደረሰው የሲኖትራክ አደጋ ሆን ተብሎ አሊያስ በአጋጣሚ? የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋይ
ማን የማን መንገድ ላይ ነው የገባው?
መሪ ትውልድ ቀራጭ የማርሲል Worldwide
እዚህ ጋር ከተለያዩ በኋላ ነው ኬፍ ተባብለው። እሺ።
ቴሌቪዥን ስራ አስፈጻሚ ዛሬ ከሰዓት በኋላ ቦሌ ስካይላይት ፊት ለፊት የደረሰው የሲኖትራክ አደጋ በእሱና ከእሱ ጋር በነበሩት ላይ የአካል ጉዳት ባይደርስበትም በሚያሽከረክረው መኪና ላይ ጉዳት ደርሶበታል።
ባይ ብዙም አይደለም፣ scratch ነገር ነው።
ምን መሰላችሁ፣ እኔ እኮ motivational speaker ኦች ትመቹኛላችሁ፣ ግን አትረዱኝም። አሁን ለምሳሌ ባለፈው ሳምንት በጣም ተጨንቄ ሀሳብ ውስጥ ገብቼ motivational ጓደኛ የመጣና ምንድን ነው አለኝ። ገንዘብ አልኩት። ናቲሻ ና እስኪ አለና ጥግ ወሰደኝና አንተ ግን እውነታውን 1 ሚሊዮን ብር የለህም አለኝ። የለኝም አልኩት። እመንና ይኖርሃል አለኝ። እሱማ እኮ እኔ እኮ አምናለሁ፣ ግን ችግር የሆኑብኝ አከራይ ናቸው፣ አከራይ አያምኑም አልኩት። አሁን ለምሳሌ ልክ እንዳንተ ባለፈው ማለት ነው አንዱን ሰምቼ ኪራይ ልክ ሲደርስ አከራዋን ሄድኩና አከራይ አልኳቸው። አቤት አሉ። እመኑ እመኑ ብሩን ከፍዬዎታለሁ አልኳቸው። የት ነው የከፈልከኝ ሲሉ እማማ ይመኑ ስል እሳቸው አመኑና ፖሊስ ጠሩ። ፖሊሶች ያዙኝና ወደ ሸቤ ሲሉ ፖሊሶቹን እመኑኝ አስራችሁኛል አልኩ። ማንም የሚያምን ህዝብ የለም። ህዝቡ አያምንም። አማኝ ያልሆነ ህዝብ መሀል ላይ ብቻዬን ማመን ምንድን ነው ትርጉሙ?
በቃ ምን ማድረግ ይቻላል?
ስለዚህ አሁን motivational speaker ኦች ተውኝ፣ በቃ አትምከሩኝ። እኔ የምትሉትን ሁሉ አምኛለሁ። ገንዘብ እንዳለኝ አምኛለሁ። ኪራይ እንደከፈልኩ አምኛለሁ። ሌላው ህዝብ ስላላመነ ቶሎ ቶሎ ሌሎቹንም አሳምኑልኝና እርስ በርስ ቶሎ ቶሎ እየተከፋፈልን እየተማመንን እንኑር እባካችሁ። እንዴ!
መፍትሄው እሱ ነው። በቃ ምን ማድረግ ይቻላል?
ምን ማድረግ ይቻላል? የእውነት።
ሰላም፣ እንዴት ናችሁ?
እንዴት ነሽ?
ዛሬ ልጄ ወደ 11 ሰዓት አካባቢ ለመነሳት ፈለገና ከጎኑ ጡጦ ነበረ። በእሷ አናቴም ብሎልኝ ቀሰቀሰኝ። ከዛ እኔም ተነሳው እና ምን ልላችሁ ፈልጌ ነው፣ ዛሬ ወስዳችሁ ነገ መስጠት የምትችሉ ሰዎች ካላችሁ በውስጥ መስመር አዋሩኝ፣ discount አረግላችኋለሁ፣ ውሰዱት እና እርግጠኛ ከሆናችሁ በውስጥ መስመር አስፈላጊውን ሁሉ መረጃ ሰጣችኋለሁ። እዩት እዩት።
አመለነሽ እኔ እፈልገዋለሁ እናቴ። ኧረ በዚህ እድሜው እየተፈናከተ እያለሽ አንድ ቀንማ አንቺ ራሱ አያስችልሽም። ተይ።
እኽዋን ዛሬ single ችግር ነው የምፈታው። لا single حبيبي እንደዛ ማለት አይደለም። አታልቅስ። ቆይ single ማለት አንዳንድ ችግር يعني አንተ ችግር ካለህ ንገረኝ እፈታልሃለሁ። ትላልቅ ችግር አይደለም። يعني ትንሽ ትንሽ ችግራችሁን ንገሩኝ እኔ እፈታለሁ። تمام يلا እሺ፣ أول مشكلة ደርሷል። ውክሴቴ ውክሴቴ ያሜ ችግሬን ፈትቼ ልምጣ። ወሼ ማንበብ አትችልም። የሰው ችግር መፍታት ትፈልጋለህ? ቆይ የሚያነብልኝ ሰው ላምጣ። ውክሴቴ ደግሞ በአማርኛ አይደለም። ውጤቴ 35 ነው እና ዶክተር መሆን ደቂቃ 35 ምን dot ረስተሃል ወይስ ዜሮ ረስተሃል? 350 35 هذا የ shoes ቁጥር ነው حبيبي፣ ውጤት አይደለም። እና ዶክተር መሆን እፈልጋለሁ። ዶክተር انت لازم ዶክተር መሄድ አለብህ። እዚህ ይውልህ لكن 35 አይደለም። አረጋግጠህ ንገረኝ። ከ girlfriend ኤ ያሚ አማርኛ ከ girlfriend ኤ ከተጣላው በኋላ የሚሊዮኔር ልጅ እንደሆነች አወቅኩኝ። እርጉዝ ነኝ በላት። My dad iPhone 4
እንደዚህ አይነት mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
My dad iPhone 19 ገዛልኝ፣ ግን እኔ 15 ነው የምፈልገው።
ነው የምፈልገው። مو የኢትዮጵያ هذولا እኛ ጋር የሚኖሩት هذولا ከኛ ጋር ነው የሚኖሩት። ምን አይነት ችግር ነው? እኔ የማውቀው 10 ቀን አልበላውም ርቦኛል። هذا ችግር ነው የጠበቅኩት። هذولا ችግር ከኛ ጋር ይሄ ምንድን ነው ችግሩ ደግሞ? My dad iPhone 14 ገዛልኝ፣ ግን እኔ 15 ነው የምፈልገው። ምን አይነት አባት ነህ? تعال قول لي ምን አይነት አባት ነህ? ልብ የለህም ለልጅህ እንደዚህ አይነት ትገዛለህ? ስልክሽን ለ dad ስጪው፣ ለ dad ስጪው። Wow dad አባቴ ትሆናለህ።
በእረፍት ቀን አለቃዬ text ሲልክ፣ ሰላም፣ እሑድ ስራ መግባት ትችያለሽ? አዎ እችላለሁ። ጥሩ፣ ስትደርሺ አሳውቂኝ። እሺ፣ ግን ትንሽ አረፍዳለሁ።
ከስንት ሰዓት ትደርሻለሽ? እስከ ሰኞ ጠዋት። በቃ ምን ማድረግ ይቻላል? እንደዚህ mood ኦችን መጠቀም ሽኩርቱታ። ምክንያቱም ደሞዝ ጋር ስንመጣ አለቄ የቀጣዩ ወር አሁን ማስገባት ትችላለህ ብትዩ ያው የሚሰማ ከሆነ አለቃው እሺ ያስኬዳል።
ምንም አይልሽም እንዴ፣ እንቅስቃሴማ ማድረግ አለብሽ።
መያዣ ምናምን የሌለው ኧረ ማዘርን ተይ ተይ እናት።
Walk አድርጊ፣ እግርሽን ዘርጋ።
እንዴ።
ተራመጃ።
መደገፊያ ምናምን የለውም። ኧረ ወደቁ። ዱባይ ለመዝናናት ብር ጎሎ ነው።
ሀሳባችሁን ወደዚህ አድርጉ። ዱባይ ለመዝናናት ብር ጎሎ ነው። ያቅማችሁን እርዱን።
የት አባት ግራ ገብቷታል ሴትዮ።
ዱባይ ለመዝናናት ብር ጎሎ ነው። የሰጠ ሌላ አለው ማለት ነው። ቀልድ አይደለም ያዝ ነው። አሜሪካ ዱባይ ዱባይ
እዴ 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 10 ጋሽ 10 ብር ሰጧችሁ።
ዱባይ ለመዝናናት ብር ጎሎ ነው። ያቅማችሁ
ሙሌ ወደፊት ወደፊት ተንቀሳቀስ።
በየታክሲ ሰልፉ እንዲህ ከተሸቀለማ በቃ አሁን በተወደደ ትኬት ራሱ ደርሶ መምጫ አታጡም አታጡም።
በ24 ሰዓት ውስጥ በእኔ ህይወት ላይ ተጠያቂ የሚሆነው እሱ ነው። Guys፣ ይህንን ቪዲዮ ለዚህ ልጅ ቢኒ ታቦር ለሚባሉ ልጅ እንድታደርሱልኝ እፈልጋለሁ። በጣም በጣም ነው ማፈቅረው፣ በጣም ነው የምወደው እና የፍቅር ጥያቄን በ24 ሰዓት ውስጥ የማይመልስልኝ ከሆነ ራሴን ነው ማጠፋው፣ ራሴን ነው ማጠፋው። ግን እንደዚህ ለማደርገው ነገር ይህንን ጥያቄ ካልመለሰልኝ በእኔ ህይወት ላይ ተጠያቂ የሚሆነው እሱ ነው። እዚህ ጋር ፎቶን አስቀምጥላችኋለሁ። ተጠያቂ የሚሆነው እሱ ነው። ይህንን ቪዲዮ ቀጥታ ወደ እሱ ቶሎ እንድታደርሱልኝ ነው የምፈልገው።
አይዞሽ እናቴ፣ ወይኔ እኔ እናቴ። ቢኒ ታቦር ምን ሆነ ነው? በእናትህ ቢኒ፣ ይኸውልህ የዚችን ልጅ ህይወት ታደገው። አሁኑ comment ላይ ገባና እዚህ ቪዲዮ ላይ ከስር comment ላይ የሆነ ነገር በላት። በፍቅር እየተንገላታች mathematical professor።
እየፈለገ ነው።
ሂሳብ ላይማ ቡዳ ነሽ እኮ። እኔ ብዙ ቀን
ሂሳቡ ላይ
ልጠይቅህ።
እንዴ ጠይቅልኝ።
3 ሲደመር 3 ሲደመር 1 ስንት ነው?
3 ሲደመር 3 1 13።
ሲደመር 1። ትሙት እንትን ጀግና እኮ ነው ጀግና።
እኔ ምን እያልኩ ነው? እኔ ሂሳቡ ላይ በእጅ አይደለም እንዴ?
ሂሳብ ከአንተ ውጭ
ሂሳብ በእጁ ነው። ካልኩሌተር ምናምን ሂሳብ በእጁ ነው። ካልኩሌተር ምናምን አያስፈልግም። System የለም guy። እሺ።
እሺ፣ ሰላም ነው አባ።
ሰላም ነው።
እንዴት ነው?
እዛኛው እዛኛው እዛኛው።
አንተ ጋር ልከውኝ ነው። ከዛ
ከዛ እዚህ ልከው ነው። ATM ሞክርሽ።
ATM እየሰራ አይደለም፣ አይሰራም። ATM
ATM እየሰራ አይደለም። ስለዚህ system ነው ማለት system ኡ ነው። System የለም። አንዴ አንዴ አንዴ፣ እባክህ እባክህ አንዴ። ወይ ውድ ደንበኛችን፣ ወይ boss፣ አለቃ አለቃ አይግቡ፣ አይገባም፣ አይግቡ። እኛ ሰው ልክሎታለሁ። ምንድን የፈለጉት? Cash? አረ ምን ሁለት ብቻ፣ እስከ ሶስት አገኝሎታለሁ boss። እስከ ሶስት አለ፣ እስከ 300,000 አለ። እሺ እሺ፣ ውድ ደንበኛችን፣ እሺ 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 boss፣ በድጋሚ ደንበኛችን ስለሆኑ እናመሰግናለን። እሺ እሺ አለቃ፣ እንዳይደብሮት ማኪያቶ ምናምን አዝሎታለሁ። እሺ እሺ። ማነህ boss? ደንበኛችን በር ላይ ቆመዋል። Cash ይፈልጋሉ። አዎ cash ይፈልጋሉ። አንድ 300,000 ብር ውሰድላቸው። አዎ።
ግን እኮ cash boss የለም እኮ።
Cash የለም ማለት?
ማለት ያለውን cash ATM ኡ ባዶ ነው፣ ላስገባ ነው። ተሰልፈዋል ደግሞ ሰዎችም ተሰልፈዋል።
የተሰለፉትን ሰዎች system የለም በላቸው። System አለ እንዴ?
የለም።
System አለ?
የለም።
ስለዚህ system የለም በላቸው። Cash ኡ እንዳለ boss መኪና ውስጥ ይጫናል። አስገቡ ለ boss እንዳይደብረው ማኪያቶ ምናምን ቶሎ በል። እሺ።
አባ የኔ ወጪ ረሳው።
ሰው 300,000 ብር ወጪ ያደርጋል። ለ300 ብር ውስጥ ገብተህ ትጠይቃለህ።
ምን ላድርግ ታዲያ አባ?
ምን ማለት ነው? በሰለጠ ይኸውልህ 300 ብር ነው አይደል የፈለከው?
400 ብር ነው።
400 ብር። እሺ ይኸውልህ እኔ 500 ብር አድርጌ እሰጥሃለሁ። በእናትህ አይን እንዳላይ አንተ ምን የቸገረ ሰው ሂድ፣ በእናትህ ውጣ ከዚህ፣ ሂድ፣ ቦርኮ ችጋራ።
በቃ reality ነው። ምንም ማድረግ ይቻላል።
ምን ማድረግ ይቻላል? የእውነት።
ጓደኛ ነው ዋሽተህ ስታጣብሰው።
ዲያስፖራ ነው ያልኩስ ጀለስ እሱ እኮ ነው። ተዋወቁ። ምናልባት ተጋብታችሁ ታርፉት።
ኦ ዲያስፖራ እሱ ነው። I love diasporas, by the way.
To be honest እኔ የአበሻ chick ኦች ያው ብዙም አይመቹኝም ታውቃለህ። ግን ያው አንቺ ትንሽ cute ነገር ስለሆንሽ ልቸገርልሽ።
ምን አንተ ጓደኛ ጉረኛ ነገር ነው። በእናትህ እንዴት ነው የሚያደርገው?
አዎ፣ ምን ያርግ ብለሽ ነው? ይህንን ውበት አታየውም? በቀን ይገርምሻል በ average አራት chick ነው reject የሚያደርገው። እንዴ አንተ ለእሷ ግን እድል ስጣት እንዴ። ኡፍ አንተ ደግሞ ታውቃለህ እንዴ እኔ የኡዝቤኪስታን chick ኦች ናቸው በቃ ደስ አውቃለሁ እንዴ። አንተ ደግሞ እንዴ ግን በቃ ለእኔ ስትል እኔን እመነኝና ለእሷ እድል ስጣት። ለእኔ ይኸውልህ ለአንተ ስል ነው እሺ። እኔ አንተ ጠይቀኝ እምቢ ማለት ስለማልችል ነው እንጂ ጭራሽ አላረጉም ነበር ማለት ነው። እሺ አንቺ ግን ተማሪ ነሽ ሰራ
እንዴ? ድሮ ጅንጀና። እኔ ተማሪ ነኝ ዩኒቨርሲቲ።
እና እንዴት ነው ክለብ ምናምን ታበዣለሽ?
ኧረ በጭራሽ። እኔ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው። አልፎ አልፎ library ልሄድ እችላለሁ እንጂ ክለብ አልሄድም ጭራሽ።
እና ምን እዚህ ክለብ apparent ወጥተሽ ነው?
Oh my God በጣም ታስቃለህ።
እኔ ይስጥልኝ እንደምን አመሻችሁ። ምን ልታዘዝ? እንዴ ይሄ ልጅ አንተ ባለፈው በ engineering ተመርቀህ ቲቪ ላይ ስጨፍር ያላየሁም እንዴ? ኧረ ወንድሜ ድምፅህን ቀንስ እንዴ! በመከራ ካገኘው ስራ ልታስባራኝ ነው እንዴ? ኧረ በስመ አብ ኢትዮጵያ እኮ አንዳንዴ ይሄ እኮ ነው የሚያናድደኝ። በቃ እንደዚህ ነው አሁንም ኢትዮጵያ ውስጥ የምትኖሩት። በጣም ነው የሚያሳዝነው። ታዘዛት እሺ አሁን እሱ። እሺ ምን ልታዘዝ የኔ እመቤት?
Okay ያው እሺ፣ እኔ መጠጥ ብዙም አልጠጣም፣ ግን ያው እስኪ አንድ White Horse፣ አንድ Black Label ታመጣልናለህ፣ አንድ ደግሞ ቮድካ ታመጣልናለህ፣ አንድ ጎርደን ትደግመንና በቃ እስከዛ ደግሞ shot የምናደርገው የሆነ ተኪላ ታመጣልናለህ ማለት ነው።
የኔ እናት እንዴ አንድ ጥያቄ አለኝ። ምን ከትምህርት ቤት ወደ ቤት ነው እዚህ ነው እንዴ ቤትሽ? ኧረ ዝም በላት እንዴ ዲያስፖራ አገኘው ብላ በአንድ ሌሊት ሙሉ ዘንባባውን ልጠጣው እኮ ነው።
ድሮም ጋቢናችሁ እኮ ያስታውቃል። በዚህ ፊት ቅራሬ ነው እንጂ መቼ እኔ ውስኪ ማሰብ ነበረብኝ።
ከምርሽ ነው? በዘንባባ ጁስ ያደገችው ልጅ ምንድነው? እሺ ተይ እንጂ ዝም አትላትም ወንድም። ይኸውልህ አንተ ይቺ 100 ብር ያዝና ዞር ዞር ብለህ CV ን በትንበት፣ በ field ስራ ፈልግበት። እሺ አንቺ ግን ለአባትሽ
ይማ አንድ ዘንባባ አይደል ሁለት ዘንባባ ነገር የማይፈታው ጓደኛ።
እኔ የምልህ ትዝ ይልሃል በልጅነታችን የቃቃ ሚስቴን ቀምታኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የቃቃ መሆኑን በምን አወቅህ? እቃቃዎች ስለነበሩ ነው። ለማንኛውም ግን አንተ ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ኮሪደር ልማት።
ዘንባባ ገጩ ዘንባባ ገጩ ትላላችሁ። ዛሬ እኔ ራሴ እንደዚህ ተንጠልጥዬ ገብቼላችሁ ነበረ። በምን አትሉኝም? ይላችሁ እኔ ከዚህ ከሰፈሬ ሄጄ የምወርደው እንትን ነው ማለት ነው፣ ሳሊተ ምሕረት ተሻግሮ ነው። ከዛ ወረደኛ ተሻግሮ ከዛ እኔ በቃ እላለሁ፣ ህዝበኒ ያየኛል መኪና ውስጥ ምናምን ይላል፣ ፈገግ ይላሉ። ዳር ላይ ያሉ ሰዎች እያዩኝ ይስቃሉ። የሲን ያህል ታዋቂ ሆኛለሁ። በእርግጥ እኮ 200,000 ምንም ብዙም follower ባይሆን 800,000 view ሲኖረኝ እኮ አንድ ቪዲዮ 800,000 ሰው ነው ማለት ነው የሚያውቀኝ። በስመ አብ ወይኔ አለባበሴ እንዲሆኝ መውጣቴ በስመ አብ። አሁን በቃ ታክሲ ልሳፈር ዝም ብዬ walk እያረኩ ነው ብዬ በእግሬ ልሂድ፣ እንዴት ነው የምንኗኗረው? እንዴት ምናምን እያልኩኝ ሰው ይስቃል፣ ምን ይላሉ ምናምን ያፏጫሉ። ኧረ በስመ አብ ሞገስ ሞገስ አጎናጽፎኛል እያልኩኝ ከዛ ብቻ ከኋላ በሳይክል አረ እናት ጉድሽ ጉድሽ ምናምን ሲለኝ አልገባኝም። ምንድን ነው ጉድሽ ጉድሽ ከኋላ ምን ነክቷል ምናምን የዚህን ያህል አድርጓል ምናምን እያልኩኝ ድንገት ሸው ሲልብኝ ብቻዬን ብቻዬን ነው ለካ በሳይክሉ መንገድ ላይ እየሄድኩ የነበረው። የትና የት ሄጃለሁ። ወይኔ ወይኔ ወይኔ! ባለ ሳይክሉን በእናት ሳይታይ እንደ spider ተመዝዤም ቢሆን አፈና አፈና። አቤት ነፍስሽ ትረፊ ኑሪ ሲለኝ ለልጄ ኑሪ ሲለኝ ዋይ።
እንደዚህ አይነት ጣፋጭ ታሪኮች በቃ ቃል ትናገር፣ ሌላ ሰው አይናገር። አፈናጠኝ ማንም ሳይ እንደ spider። Account ውስጥ በ94,000 ብር ገብቶ ባለቤቱ ሲደውል
አሎ አሎ፣ አሚን በለው። አሚን አሎ፣ ወንድሙ ነኝ በለው። አሎ አሎ።
በጀለሲ መኪና እየሄደ ድንገት አዲሱን ዘንባባ ገጭቶ ተይዘን ለመጨረሻ ጊዜ ምን እንዳልኩት ለፖሊስ ስናገር
ብለህ ንዳ ነው። ረጋ ብለህ አሽከርክር፣ ረጋ ብለህ እንደዛ ብዬ ረጋ ብለህ አሽከርክር፣ ረጋ ብለህ አሽከርክር ትደርሳለህ። ረጋ ብለህ አሽከርክር ትደርሳለህ። እንደዛ
እንደዛ ላይ ማን 300 ሺዋን ይካፈላል? ጥፋቱ የማን ነው?
እኔ የምልህ ጃዬ፣ ምሳ ምን ልስራልህ?
አንቺ ያሰብሽውን ስሪ፣ እኔ እበላለሁ።
እኔ ድንች ነው ልሰራ ያሰብኩት። ይመቻል?
Nice። እንደውም ድንች ቆይቻለሁ ከበላሁ።
እኔ ድንች ስላልኩ ነው ወይስ ሌላ መብላት የምትፈልገው ነገር አለ?
ኧረ አይደለም ጂ፣ እውነት እኔ ድንች መብላት ፈልጌ ነው።
እሺ ባልጫ ይሁን ወይስ በቀይ?
በቀይ።
ግን ከፈለክ ባልጫም ልሰራልህ ይችላል።
ኧረ ጂ ምንድን ነው እንዴ? በቃ በቀይ ይሁን እንዴ።
በቀይ ከሆነ ብቻውን ይሆንብሃል። ባልጫ ከሆነ ግን ከጎኑ ሌላ ነገር ሰራላለሁ ብዬ እኮ ነው።
እሺ ባልጫውን በቃ እሺ ባልጫውን።
አይደለም ቆይ፣ እኔ ስላልኩክ ነው ይመቸኛል የምትለው ወይስ የእውነት መብላት ስለፈለክ ነው? አንተ ይሄን መብላት የምትፈልገው ነው እኔ መስራት የምፈልገው።
ኧረ በእናትሽ እኔ ምንም ነገር ይሁን እውነት እበላለሁ። በእናትሽ ምግብ ብቻ ይሁን እውነት። እሺ እበላለሁ እውነት እውነት። እንዴ
እሺ ድንቹ በስጋ ይሁን ወይስ ዝም ብሎ እንደዚህ ድንቹ ብቻ ይሁን?
እውነትሽን ነው? በቃ እኔ እኮ እበላለሁ እኮ አልኩ እንጂ ምንም ነገር ይሁን በእናትሽ እውነት።
ሲጀምር ድንች የሚለውን ሀሳብ ራሴ አይደል ያመጣሁት?
ወይም በቃ ይቅር ተይው። እውነት ከዚህ ሁሉ በቃ ይቅር ወይ አንብላ እውነት።
ጥፋቱ እዚህ ጋር የባል ነው ማለት ምን ማድረግ ይቻላል?
ምን ማድረግ ይቻላል?
ብዙ ጊዜ የሴቶች ጥያቄ በጥያቄ መመለስ በጣም አዋጭ የሆነ ጥሩ ስትራቴጂ ነው። በጣም ሳይንሱ የሚያጠናው ነገር ነው። እና ምን ይሁን ድንች ይሁን ምናምን ሲባል ምን መብላት ያማረኝ ይመስልሻል በሚለው counter ጥያቄ ቢመለስ ይህ ሁሉ ሰጣ ገባ እዛ ላይ መቀጨት ይችላል ብሎ ሳይንስ ይናገራል። እና እንደዚህ
እንደ አይነት mood ኦችን መጠቀም።
ድንኳን ሰባሪው ቂርቆስ ሰፈር።
ለቅሶ ቤት ደግሞ አሉ እንደዚህ 5 ቁርጥ 18 ቁርጥ ነው የሚይዙ። እና ልጁ 18 ቁርጥ 20 ቁርጥ የሚበላው ልጅ ሁል ጊዜ ገና ሲገባ ለቅሶ ቤት ውስጥ እድል የለኝም ይላል። እድል የለኝም ሁሌ። ከዛ ይገባል፣ ኳስ ስለሚጫወት ምናምን በቃ ይዘረጓል እንጀራውን። ከዛ እንጀራው ሲያልቅ ወጥ፣ ወጡ ሲያልቅ እንጀራ እያለ ወጥ የምታመጣውም እንጀራ የምታመጣውም ሴትዮ በቃ መረር አላችሁ። ከዛ እቺ ልጨርስባት ወጥ ሲል ትንሽ ወጥ፣ እቺ ልጨርስባት እንጀራ ሲል ወደ 20 ቁርጥ፣ ከዛ እቺ ልጨርስባት ማዘርዬ ወጥ ሲል ሂስ ብለውት ሴትዮዋ ሲሄዱ አላልኳችሁም እድል የለኝም 20 ቁርጥ በልቶ። እንደዛ የለመደ ሰው እኮ ነው ገብቶ ጓደኛው ጋር ሊደውልለት ብሎ ቢያይ ቢያይ አይቀርብም እራት። በቃ ባሱ አልፈለችም ምንም እንዳይል የለም። ከዛ ደወለለትና ኧረ እባክህ ና እስኪ ምንም እራት አያቀርቡም አለ። መጣ ሲያየው አሁንም አይቀርብም በቃ ምናምን ነገር ብሎ brother እራት አይቀርብም እንዴ አለው።
በአማርኛው።
እባክህ ሰውየውን በራብ ነው የሞተው።
Fresh waiter ና ቋንቋ።
ምንድን ነው? ምን ልታዘዝ? ጭራሽ እኔ ነው የምታዘዘኝ? ይሄ ሁሉ ሰው ሞልቶ ቤት ውስጥ በል በል በል። ይኸውልህ አሁን ይኸውልህ የመጀመሪያው table ይታያል አይደለ? እሱ ጋር ሄደህ እሺ። ከዛ አለፋ ሁለተኛው እዛ ሁለት ጎረምሶች የተቀመጡበት እሱ ጋር ትሄድና እሺ ቶሎ በል።
አለቃ ምንድን ነው
ወይ ማለት አታውቀውም እንዴ ቋንቋ?
ቋንቋ ነው አለቃ።
መግባቢያውን ጭራሽ ይኸውልህ እችላለሁ እያላችሁ የመጣችሁ እዚህ እሺ፣ ችግር የለውም። ይኸውልህ አንደኛው table ላይ ይሄ አሁን የሚታይ ላይ ግማሽ ትቢት ከሁለት single ጋር እዛ ወረድ ብለህ ደግሞ ቆይ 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 እንዲህ ነው የምንዛነቀው።
እለምዳለሁ አለቃ።
አይ እለምዳለሁ። እየሰራ የኔን ስራ እያበላሸህ ነው የምትለምደው።
አይደል?
በል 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 በል
ከዚህ በፊት አለቃ
አትንካኝ።
አለቃ
ኬንያ ያመጣው የኔ ነፈሰ ምን አደረገ?
ምን አደረገ ብዙ?
ልምድ አለው ይችላል ብላል የጠራው ያስገባል
እኮ ቋንቋ እችላለሁ፣ የ6 ዓመት ልምድ አለኝ።
በል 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 በል። ምንም አይነት ልምድም ምንም ነገር የለም። ስንት ስራ የሚፈልግ ሰው አለ። ስራ አጥ። እሺ አሁን ምን ታደርግልኛለህ መሰለህ እሱ እሺ
ጭስ እንዴ አቢቴ ምንድን ነው ያለው?
ተባራል እኮ ነው እያለሽ።
እንዴ መቼ ነው እንደዛ ያለ?
አሁን ሳለሽ እኮ።
አቦ እኔ ድሮም ስራ እንደሚሆንልኝ አውቃለሁ። በእናትህ አርፌ እዛ ድዴን ባስጠ ይሻለኛል። አቤት ሸሚዝ ሰፈር እባክህ መጥተው ሰዴ ደግሞ ሸሚዝ ምናምን
ሸሚዟን። እሺ
አግብተሻል?
ኧረ በፍጹም።
ኧረ በፍጹም አላደርገውም። ተከለከለ እንዴ ትዳር? ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
የተመሰገነ።
አሜን።
እግዚአብሔር ይመስገን አላገባውም። ምንድን ነው እናቴ፣ ምን ተፈጥሮ? የሰው ልጅ ብቻውን ይሆን ዘንድ ይላል አይደል እንዴ? እግዚአብሔር ይመስገን ትዳሩ በኋላ እንጂ ከትዳር በፊት ዛሬ ገና ሰማሁ እኔ። ይቅርታ አድርጉልኝ። አሶፍሚ አሶፍሚ ልክ አይመስለኝም።
እንዴ እንዴ እንዴ! ምን ነው? ምን ልታረጊው ነው ዘይቱን?
ትንሽ ብቻ ግልብጥ ነው ያደረኩት።
ይገልብጥሽ፣ መድኃኒዓለም ይገልብጥሽ። ወይኔ ጉዴ ተቃጠልኩ። ደሞቼ ባሰችው አመጣች።
አንቺን አስደስታለሁ ብዬ እኮ።
ዝም በይ። የት ነው ቤት በዘይት
ሲጸዳ ቤቱ አመዳም ሆነ። እሺ እኮ አንቺ በቀደም
ታዲያ በኦሞ በንጹህ እንትን አትወለውይም?
ወለወልኩ፣ ምንም ተመልሶ አመድ ነው፣ ቤቱ አመድ ነው። ምን ላድርግ?
እና በዘይት ወለወልሽው?
አዎ፣ ግልብጥ አድርጋ ጸዳ ጊዜ ይኸው አታይም እንዴት እንዳብረቀረቀ ሞልያ ራሱ እንዴት እንዳማረባት አማራ።
ኧረ አንቺ አመድሽ ቡኒ በል እንዴት እንዳብረቀረቀ እንዴት እንዳማረ ትለኛለች።
ብዙ አልፈጀም እኮ እትዬ፣ ብዙ አልፈጀም።
ውይ ታዲያ አሁን በእጄ ሰበብ ብትሆን ታዲያ ምን ችግር አለው? ታዲያ አንቺ ዘይቱን ልቀቂ ወደዛ።
ምን አደርጋለሁ? እኔን አንቺ አስደስታለሁ። ያጥባል በቃ ይሄ ሞልያ ምን ያደርጋል?
የቃላት አጠቃቀም ችግር ነው። እዚህ ጋር በቃ አመዳም ነው ከተባለ መሬቱ ምን አደርጋል ታዲያ? እንዳለ በቃ ዘይቱን ትንሽ ጠብጠብ አድርጎ መጠቀም ነው አይደል? እንደ ሽንኩርቱ እንደዚህ አይነት mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
እናቴ አይዞሽ፣ አንቺ ምንም አላጠፋሽ። አመዳም የሆነውን ቤት በዘይት ነው ዳበስ አድርገሽ በደንብ moisturize ያደርግ።
ጫት የማትቅሙ ወንዶች ግን ወንድ ነኝ ብላችሁ ታስባላችሁ እንዴ? አረ ይደብራል። ቃም ቃም አድርጉ። ቀኑን ሙሉ እያዛጋችሁ ነው እንደምትሉት እያላችሁ አረ ቃም ቃም አድርጉ። በዚህ ጊዜ ሴት ራሱ እየቃመች አረ ይደብራል። አይነፋም brother፣ ቃም ቃም።
እንደ ቅድሙ ዶሮ ምትበላ እንደዚህ ደግሞ ምትቅም ሚስት ትስጥ ሽንኩርት። ለጠላታችሁ ራሱ ማትመኙት
Situation ላይ ስሆን።
ዳኒና ወኪሻ እንግዲህ ከቃና ልትለቅ ነው የሚል አንዳንድ ጭምጭምታዎች አሉ። ደብዳቤ አስገብታለች ምናምን የሚባል ልብ የሚሰብር ነገር ነው። እነዛ ሁሉ ትዝታዎች፣ እነዛ ሁሉ ትውስታ።
ተወዳጇ የቴሌቪዥን ፕሮግራም አቅራቢ ዳናዊት መክብብ ለዓመታት ከሰራችበት ተቋም ልትለቅ ነው። ዳናዊት መክብብ በቃና ቴሌቪዥን የ Hashtag Time የተባለን ፕሮግራም ላለፉት 8 ዓመታት ስታቀርብ የነበረች ቢሆንም አሁን ግን ከተቋሙ ለመልቀቅ መወሰኗን የሚገልጽ ደብዳቤ እንዳስገባች ሰምተናል። ዳናዊት በስራ መልቀቂያዋ ደብዳቤ ላይ ለጣቢያው የ2 ወር ጊዜ እንደሰጠችና ከመጪው አዲስ ዓመት መጀመሪያ ወር አንስቶ ከቃና ስራዋ እንደምትለቅ የጣቢያው ምንጮች ነግረውናል። ዳናዊት ስለ ጉዳዩ ጠይቀናት የስራ መልቀቂያ ደብዳቤውን እንዳስገባች ማረጋገጫ ሰጥታናለች። በግል ምክንያት ከምትወደው ስራ ለመልቀቅ እንደተገደደችና የጥቅም ጥያቄ እንደሌላት የገለጸችው ዳናዊት በቀጣይ ወደ ሌላ የቴሌቪዥን ጣቢያ የመግባት ሀሳብ እንደሌላት ለኢትዮፒካ ሊንክ ተናግራለች።
ወላንሳ በጣም ትናፈቂያለሽ። ምን
ማድረግ ይቻላል? የእውነት።
ወደ ዩቲዩብ እንሄድለን። ወደ ዩቲዩብ come on yeah guys፣ ሽንኩርቱ የዛሬ ቪዲዮአችን ይህን ይመስል ነበረ። ፈታ እንዳላችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። ሁላችሁም subscribe ያደረጋችሁ ቻናሉን subscribe ያላደረጋችሁ በቀጣይ ቪዲዮ ያገኛችኋል። I love all, enjoy your night.